ይህ ታሪክ የአላህን የእዝነት ጥግ ማየትን ለሚሹ፣ የነቢዩ ዓለይሂ ሰላቱ ወሰላምን ጥበባዊ የዳዕዋ ስልትን ማዳመጥን ለናፈቁ፣ በጌታቸው ላይ ድንበርን አልፈው መመለስን እየከጀሉ መወሰን ለተቸገሩት ሁሉ ይድረስ። እስከ መጨረሻው ድረስ አድምጣችሁ comment ላይ ሰለዋት በማውረድ ለወዳጅ ዘመዶቻችሁ በማጋራት የአጅሩ ተካፋይ ሁኑ። በወርቃማው ትውልድ ላይ ነበር። ታላቁ ሶሐቢይ ዑመር ረዲየላሁ አንሁ ወደ መልእክተኛው ዓለይሂ ሰላቱ ወሰላም እያለቀሰ ገባ። ይህንን የተመለከቱት መልእክተኛው ዓለይሂ ሰላቱ ወሰላም ምን ያስለቅሳል ዑመር ሲሉ ጠየቁት። ዑመርም አንቱ የአላህ መልእክተኛ ሆይ፣ በር ላይ አንድ ወጣት ሲያለቅስ ተመልክቼ አንጀቴን አላወሰው አላቸው። አንተ ልጅ ለምን ታለቅሳለህ ብሎ መልእክተኛው ዓለይሂ ሰላቱ ወሰላም ወጣቱን ልጅ ጠየቁት። እሱም የእረፍት ስሜት እየተሰማው አንቱ የአላህ መልእክተኛ ሆይ፣ እኔ ብዙ ወንጀሎች ያስለቅሱኛል፣ የተቆጣብኝን ጌታዬንም ፈርቻለሁ አላቸው። ነቢያችንም አላህ ላይ ሌላ አካልን አጋርተህ አምልከሃልን አሉት። ልጁ አይ አላቸው። ነፍስን ያለ አግባብ ገድለሃልን ሲሉ ጠየቁት። አሁንም አይ አላቸው። በዚህ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ወንጀልህ የሰባት ሰማያትን የሰባት ምድርን የተራራዎችና ኮረብታዎች ያህል ቢሆን እንኳ አላህ ይቅር ይልሃል አሉት። አንቱ የአላህ መልእክተኛ፣ ወንጀሌ ከሰባት ሰማያት ከሰባት ምድር ከተራራዎችና ከኮረብታዎች ይበልጣል እኮ አላቸው። ወንጀልህ ይበልጣል ወይንስ ኩርስይ ብለው በድጋሚ ጠየቁት። ልጁም ወንጀልህ ይበልጣል አላቸው። ወንጀልህ ይበልጣል ወይንስ አርሽ ዳግም ጠየቁት። ልጁም ወንጀልህ ይበልጣል ሲል መለሰላቸው። ጌታህ ማህርተው ይበልጣል ወይንስ ያንተ ወንጀል ብለው ሲጠይቁት አላህ ይበልጣል ይልቃልም ብሎ ልጁ መለሰላቸው። ነቢያችን ታዲያ ትልቁንም ወንጀል እኮ ትልቁ አላህ ቢሆን እንጂ ማንም አይመርህም አሉት። አንተ ልጅ እስቲ ወንጀልህን ንገረኝማ ብለው በድጋሚ ሲጠይቁት እሱም እንዲህ አለ። አንቱ የአላህ መልእክተኛ ሆይ፣ በእርሶ ፊት መናገር ያሳፍረኛል ብሎ መለሰላቸው። እስቲ ወንጀልህን ንገረኝ ብለው ድጋሚ ጥያቄ አቀረቡለት። አንቱ የአላህ መልእክተኛ ሆይ፣ እኔ ቀብር ዘራፊ ነበርኩኝ። ላለፉት 7 ዓመታት መቃብሮችን ስዘርፍ አሳልፌያለሁ። ከዕለታት በአንዱ ቀንም አንዲት የመዲና እንስት ሞታ ቀብሯን ልዘርፍ ቆፍሬ ከፈኗን ከላይዋ ላይ ገለብኩት። ከዛም ከፈኗን ይዤ ትቻት መሄድ ጀመርኩና ብዙም ሳርቅ ሸይጣን ጎተጎተኝና ዳግም ተመልሼ ዘሞትኳት። ከዚያም ተነስቼ መሄድ ጀመርኩኝ። ብዙ ሳርቅም ሙታማ ብድግ ብላ ዋ ጥፋትህ አንተ ወጣት፣ ያ ዙፋኑን ለፍርድ አስቀምጦ ከበደለኞች ሐቃቸውን ይዞ ለተበዳዮች የሚመልሰውን ጌታ አታፍርምን? በሙታን አውድማ እርቃኔን ትተኸኝ ትሄዳለህን? አላህ ፊት ላይም ለሂሳብ ስቆም ከነጀናባ ያቆምከኝ። ትርክቱን ሳይጨርስም መልእክተኛው አፋቸውን ይዘው አንተ ፋሲቅ ዞር በልልኝ፣ አንተ ለእሳት ምን ያህል የተገባህ ነህ አሉት። ወጣቱም ተስፋ ቆርጦ ከመልእክተኛው ዘንድ ወጣ። ለ40 ቀናት ያክልም አላህን ሲማጸነው ከረመ። 40ኛ ቀኑ ሲሞላው እጁን ወደ ላይ አንስቶ አንተ የሙሐመድ የአደምና የሐዋ ጌታ ሆይ፣ ጸጸቴን ተቀብለህኝ ምረህኝ እንደሆነ ለሙሐመድና ለባልደረቦቹ አሳውቅልኝ አለው። ያ ሳይሆንና ጸጸቴን ያልተቀበልክ እንደሆነ ከሰማይ እሳት አውርደህ አሁኑኑ አቃጥለኝ፣ ከጀሃነሚቱ እሳትም ገላግለኝ በማለት አዛኙን ጌታውን አላህን ተማጸነው። ወዲያውም ፈጣኑ መልእክተኛ ሰማየ ሰማያትን እያቆራረጠ ወደ ነቢያችን የጌታውን ትእዛዝ ይዞ ብቅ አለና ሙሐመድ ሆይ ጌታ ሰላም ይልሃል አላቸው። ውዳችንም እሱ ሰላም ነው፣ ሰላምም ከሱ ነው፣ ወደ እሱም ተመላሽ ነው ብለው በንግግር ተጠበቡ። አላህም ብሎሃል፣ ፍጥረትን አንተ ነህ እንዴ የፈጠርከው አላቸው ጅብሪል። እንዴታ ያ እኔንና ፍጥረትን የፈጠረው ጌታ ነው የፈጠራቸው በማለት
ከችግር ኋላ ድሎት ነውና የአላህ ቃሉ ማያልፈው አልፎ ፈረጃን ሰጠን ለያድነው ሁሉ ዳግም አበበ ፊታችን ፈካ ሐዘንን ገፎ ደምቆ ታተመ ወንድማዊነት ከሁሉ።